ዛሬ የምናየው መጽሐፍ አሁን የሆነውን የሆነ የሚል በዶክተር መለሰ ወጉ ታሪክ በግለ ታሪካቸው ላይ የሚያጠነጥን በራሳቸው የተጻፈ መጽሐፍ ነው። ይህንን መጽሐፍ በሂስ መልክ የሚያሂሱልን ደግሞ መጋቢ መርሃ ስላሴ ንጉሴ ናቸው። መርሃ ስላሴ ጸሐፊ ነው፣ አርታይ ነው፣ የቤተ ክርስቲያን አገልጋይ ነው። እስካሁን 8 መጽሐፍትን ጽፎ ለንባብ አብቅቷል። ቁጥራቸው በአስራዎቹ ውስጥ ደግሞ የሚሆኑ መጽሐፍትን የአርትዖት ስራ ሰርቷል። በአሁኑ ጊዜ የኮይኖና የተሃድሶ ሚስዮናዊት ቤተ ክርስቲያን ዋና መጋቢ ሆኖ ያገለግላል። ይህንን መጽሐፍ ሊገመግም ብቁ ነው ብለን አምነን ሰይመናል። መርሃይ ወደዚህ ጋብዛለሁ።
በቅድሚያ ሁላችሁንም ሰላም እላለሁኝ። ዶክተር መለሰም በአይን ስላየሁት ስለ እርስዎ እግዚአብሔርን አመሰግናለሁኝ። በቀጥታ ወደ የግምገማ ወይም ጽሁፌ እገባለሁ ማለት ነው። ከሁሉ አስቀድሞ የህንጸት የመጽሐፍ ክበብ ይህንን ታላቅ ኃላፊነት ስለሰጠኝ እጅግ አመሰግናለሁ። በመቀጠልም ለውይይት መነሻ የሚሆን ሀሳብ በጽሁፍ አቀርባለሁ። ዛሬ ሐምሌ 13 2017 ዓ.ም በህንጸት ወርሃዊ የመጽሐፍ ግምገማ መርሃ ግብር የተመረጠውን መጽሐፍ በማስተዋወቅ ዳሰሳዬን እጀምራለሁ። የመጽሐፉ ርዕስ አሁን የሆነውን የሆነ፣ የመጽሐፉ አይነት ግለ ታሪክ፣ ደራሲ ዶክተር መለሰ ወጉ፣ አሳታሚ የኢትዮጵያ ወንጌል አገልግሎት፣ የኢትዮጵያውያን የወንጌል አገልግሎት፣ የታተመበት ዘመን መጋቢት 2014 ዓ.ም፣ ማተሚያ ቤት ሮሆቦት ማተሚያ ቤት፣ የገጽ ብዛት 544 በ B5 size፣ የምዕራፍ ብዛት 18። ከደራሲው መግቢያ እጀምራለሁ። ደራሲው በመግቢያቸው ላይ ይሄ አሁን የሆነውን የሆነ የሚለውን መጽሐፍ የእኔ የግል ታሪክ ይሁን እንጂ ታሪኩ የአንድ ሰው ብቻ አይደለም። ልብ ወለድ ወይም የፈጠራ ታሪክ ሳይሆን እውነተኛ ታሪክ ነው። ታሪኩ ኢትዮጵያ ውስጥ የነበረውን የ60 ዓመት የመንፈስ ቅዱስ እንቅስቃሴ በመጠኑም ቢሆን የሚዳስስ መጽሐፍ ነው በማለት መጽሐፉን ለምን እንደጻፉት አቅጣጫ ይሰጣሉ። በተጨማሪም መጽሐፉ እሳቸውን ሳይሆን በእሳቸው የሰራውንና አሁን የሆኑትን እንዲሆኑ ያስቻላቸውን አምላክ የማመስገኛ ሰበብ እንዲሆን አስበው ብቻ እንደጻፉት ጫን ብለው ያሳስባሉ። 18ቱ ምዕራፎች። በምዕራፍ 1 ደራሲው በኑሮ ደረጃቸው አነስተኛ ከሆኑ ወላጆች አስቸጋሪ በሆነው የመርካቶ ሰፈር እንደተወለዱና እንዴት እንዳደጉ ይነግሩናል። በምዕራፍ 2 ስለ ትምህርት ዕድላቸው ገና ከጅማሬው ለትምህርት ስለሰጡ ስፍራ እናነባለን። በምዕራፍ 3 ዛሬ የደረሱበት ደረጃ ላይ የደረሱት በብዙ ሰዎች ድጋፍና እርዳታ መሆኑን በማውሳት ለሁነኛ ሰዎቻቸው ምስጋናቸውን ያቀርባሉ። በምዕራፍ 4 ስለ መንፈሳዊ ሕይወታቸው ጅማሬና ጉዞ ያወሳሉ። በምዕራፍ 5 ለከፍተኛ ትምህርታቸውና የወንጌል አገልግሎት ትጋታቸው ያስቃኙናል። በምዕራፍ 6 ከትምህርት ወደ ስራ ለመግባታቸውን፣ በምዕራፍ 7 ስለ ትዳር ሕይወታቸው፣ በምዕራፍ 8 ስለ ሙሉ ወንጌል ቤተ ክርስቲያን አመሰራረት፣ በምዕራፍ 9 በእምነታቸው ምክንያት ስለገጠማቸው ስደትና መከራ፣ በምዕራፍ 10 በአገልግሎት መሀል ድንገት ስለተዘጋባቸው አንድ በርና አጋጣሚው ስላስገኘላቸው ብዙ በሮች፣ በምዕራፍ 11 ስለ ውጭ አገር ጉዟቸውና ትምህርታቸው፣ በምዕራፍ 12 ስለ ሙሉ ጊዜ አገልግሎት ጅማሬያቸው፣ በምዕራፍ 13 ስለ መሪዎች ማሰልጠኛ ተቋም ራዕይ ተግዳሮት ይተርካሉ። በምዕራፍ 14 ጴንጤ በመሆናቸው የሀገር ፍቅራቸው እንዳልቀነሰባቸው ዋቢ ማስረጃ ጠቅሰው የሚሞግቱበት ሲሆን ምዕራፍ 15 እና 16 በራሳቸው እይታ ድካምና ብርታታቸውን አንድ ሁለት ብለው የሚተነትኑበት ነው። ምዕራፍ 17 አሁን የሆኑትን የሆኑት በጸጋው መሆኑን የገለጡበት የማጠቃለያ ሀሳብ ሲገኝ፣ በምዕራፍ 18 ደግሞ ደራሲው በሕይወት ዘመናቸው ያከናወኗቸውን አበይት ስራዎች በደማቅ ቀለማት ባሸበረቀ ምስል ለአንባቢ የሚያሳዩበት የፎቶግራፍ አውደ ርዕይ ነው ማለት ይቻላል። መጽሐፉን የማይበት ማዕቀፍ ወይንም framework። ይህን በዶክተር መለሰ ወጉ የተጻፈውን አሁን የሆነውን የሆነ የሚለውን መጽሐፍ የምዳስስበት ወይም አቃቂር የማወጣበት ማዕቀፍ በመሰረታዊ የግለ ታሪክ አጻጻፍና በመጽሐፍ ቅዱስ የታሪክ አጻጻፍ ስርዓቶች አንጻር ነው። በተጨማሪም መጽሐፉን መጋቢያዊ በሆነ ልብ ለማየት ጥረት አደርጋለሁ። ማሳሰቢያ፣ ከዚህ በኋላ በየመሃሉ ደራሲው ወይም ጸሐፊው የሚለውን ቃል የምጠቀም መሆኑን ይታወቅልኝ። መግቢያ።
በሉቃስ ወንጌል ምዕራፍ 1 ላይ ያለው መግቢያ ስለ ማንኛውም ታሪክ አጻጻፍ መሠረታዊ መመሪያ ይሰጠናል። ለዚህ መጽሐፍ ዳሰሳ ጥናት ሳደርግ ካገኘኋቸው ሰዎች መካከል የቀድሞ የኢትዮጵያን ደራሲያን ማህበር ሊቀመንበር የሆኑት እና የበርካታ መጽሐፍ ጸሐፊ አቶ ጌታቸው በለጠም ይህንኑ የሉቃስ ወንጌል መግቢያ አበክረው አስታውሰውኛል። ሉቃስ 1:1፣ አዲሱ መደበኛ ትርጉም። በእኛ መካከል ስለተፈጸሙት ነገሮች ብዙዎች ታሪኩን የተቻላቸውን ያህል ጽፈውት ይገኛል። ይህም ታሪክ ከመጀመሪያው አንስቶ የዓይን ምስክሮች እና የቃሉ አገልጋዮች የነበሩ ያስተላለፉልን ነው። ክቡር ቴዎፍሎስ ሆይ፣ እኔም በበኩሌ ሁሉን ከመሰረቱ በጥንቃቄ ከመረመርኩ በኋላ ታሪኩን ቅደም ተከተሉን በጠበቀ ሁኔታ ልጽፍልህ መልካም ሆኖ ታየኝ። ይህንንም የማደርገው የተማርከው ነገር እውነተኛ መሆኑን እንድታውቅ ነው። እኔ ይህንን የግለ ታሪክ በምዳስስበት ጊዜ የማንኛውም ግለ ታሪክ ጸሐፊ ሊያሟላቸው የሚገቡ አበይት ነገሮች ስላየው በዝርዝር ከዚህ በታች አቀርባለሁ። በዚህ መጽሐፍ ጸሐፊና ታዳሚዎቹም መጽሐፉ ምን ያህል መመዘኛዎቹን ያሟላል የሚለው ጥያቄ የተወሰነ መልስ እንደሚያገኙ ተስፋ አደርጋለሁ። አንደኛ፣ በአክብሮት መጀመር። ሉቃስ ወንጌሉን የሚጽፍለትን ሰው ክቡር ቴዎፍሎስ ሆይ በማለት ነው የሚጠራው። ይህም ማንኛውም ታሪክ ጸሐፊ ለተደራሲያኑ ምን ያህል ክብር ሊኖረው እንደሚገባ የሚያስተምር ነው። ተደራሲያኑን የማያከብር ደራሲ መቼም ቢሆን መጽሐፉ ከማተሚያ ቤት ተጠርዞ ስለመውጣቱ እንጂ ስለ አንባቢው ሊጨነቅ አይችልም። ይህም መርህ ለግለ ታሪክ ጸሐፊ ብቻ ሳይሆን ለማንኛውም ጸሐፊ የሚሰራ ነው። ሁለተኛ፣ መረጃ መሰብሰብ፣ ጥናትና ምርምር ማድረግ። ማንኛውም ግለ ታሪክ ጸሐፊ በተቻለው መጠን የትውልድ ቦታውን፣ የቤተሰብ ዳራ፣ የሕይወቱን ጉልህ ክስተቶች፣ መውደቅና መነሳቱን፣ የሥራ ልምዱን እና ተጽዕኖዎቹን ከእርሱ ባለፈ ሊተርኩ የሚችሉ መረጃዎችን መሰብሰብ ይጠበቅበታል። ሉቃስ ወንጌሉን ሲጽፍ በእኛ መካከል ስለተፈጸሙት ነገሮች ብዙዎች ታሪኩን የተቻላቸውን ያክል ጽፈውት ይገኛል ሲል አስቀድሞ ይነግረናል። ዶክተር መለሰም ቢሆኑ በገጽ 253 ላይ የሙሉ ወንጌል እውነተኛ ታሪክ ከሚለው ርዕስ ቀጥሎ ባለው መግቢያ ታሪክ እንዲህ ሲባል ሰምቻለሁ ወይም በስማ በለው የሚጻፍ አይደለም፣ ብዙ ጥንቃቄ ይጠይቃል። ያለ ጥንቃቄ የሚጻፍ ታሪክ እውነቱን ይሸፍናል፣ አንባቢንም ያስታል ሲሉ ለጉዳዩ አጽንኦት ይሰጣሉ። ሶስተኛ፣ የአይን ምስክሮች ሚና። ሉቃስ ይህን ታሪክ ከመጀመሪያው አንስቶ የአይን ምስክሮችና የቃሉ አገልጋዮች የነበሩት ያስተላለፉልን ነው ከማለቱ አንጻር ታሪኩ በተፈጸመበት ዘመን ያሉ የአይን ምስክሮች ሚና ምን ያህል እንደሆነ እንገነዘባለን። የዚህ መጽሐፍ ደራሲም በመጽሐፉ አንድ ወሳኝ ምዕራፍ ላይ ስለዚህ ጉዳይ አስፈላጊነት ትኩረት ይሰጣሉ። አራተኛ፣ ለዘመንና ለጊዜ ቅደም ተከተል ጥንቃቄ ማድረግ። ታሪክ ጸሐፊ ታሪኩን ከመሰረቱ በመመርመር በጥንቃቄ ቅደም ተከተሉን ጠብቆ መጽሐፉን እርግጠኛ መሆን አለበት። እንደኛ ለመጽሐፍ ቅዱስ ቅርብ ለሆነ ሰው ደግሞ የመጽሐፍ ቅዱስ ሰዎች የታሪክ አጻጻፍን ማየት ብቻ ይበቃዋል። ለጸሐፊውም ቢሆን ዘመንና ጊዜን ጠብቆ መጽሐፉ ከየት ተነስቼ በየት በኩል አድርጌ የት ነው የምደርሰው ለሚለው ጥያቄ መልስ ይሰጠዋል። ሉቃስም እኔም በበኩሌ ሁሉን ከመሰረቱ በጥንቃቄ ከመረመርኩ በኋላ ታሪኩን ቅደም ተከተሉን በጠበቀ ሁኔታ ልጽፍልህ መልካም ሆኖ ታየኝ ይላል። አምስተኛ፣ ዓላማና ኢላማ። ግለ ታሪክ ጸሐፊ ለጽሑፉ ግልጽ ዓላማና ኢላማ ሊኖረው ይገባል። ለምሳሌ ሉቃስ ይህንን የማደርገው የተማርከው ነገር እውነተኛ መሆኑን እንድታውቅ ነው ሲል ገና ከመጀመሪያው ዓላማውን ያስቀምጣል። ከዚህ አንጻር ግለ ታሪክ ጸሐፊ ካሳለፋቸው ታሪኮች መሃል የትኞቹ የበለጠ አጉልቶ ማሳየት እንዳለበት አስቀድሞ መወሰን አለበት። ወንጌላዊ ዮሐንስም ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ሁሉ ባልበቃቸው ይመስለኛል። ኢየሱስ እሱ ክርስቶስ የእግዚአብሔርም ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ዮሐንስ ወንጌል ምዕራፍ 20 እና 21። የመጽሐፉ አበይት ጉዳዮች በእኔ እይታ፣ ምንም እንኳን ደራሲው መጽሐፉን በ18 ምዕራፎች የከፈሉት ቢሆንም እኔ ግን በእነዚህ የደራሲው አራት አበይት ታሪኮች አንጻር ትኩረት ሰጥቼ ለማየት ጥረት አደርጋለሁ። እነርሱም ውልደትና እድገታቸውን በተመለከተ፣ የትዳርና የቤተሰብ ሕይወታቸውን በተመለከተ፣ መንፈሳዊ ሕይወታቸውና አገልግሎታቸውን በተመለከተ እናም የኢትዮጵያውያን የወንጌል አገልግሎትን ታሪክ በተመለከተ ነው። ውልደትና እድገትን በተመለከተ ደራሲው ውልደትና እድገታቸው በከፋ ድህነት ጥላ ስር የነበረ መሆኑን ያሳዩናል። አባታቸው በልጅነታቸው ስለሞቱ ብዙም ትዝታ የላቸውም። በአንጻሩ ከእናታቸው ጋር ግን ረጅም ዘመን አብረው እንዳሳልፉ እንረዳለን።
እሳቸው የተወለዱ ዕለት ድንገት ከቤቱ ወጥቶ የጠፋው አባታቸው ወደ ቤቱ መመለሱን ተከትሎ የልጁ ስም መለሰ ይባል ተብሎ መጠሪያ ስም እንደወጣላቸው ይተርኩልናል። ገጽ 88። ስለ ትውልድ ቀንና ወራቸው መረጃ ባይኖራቸውም በገጽ 65 ላይ ግን አንደኛ ክፍል የገቡት በ1947 ዓ.ም መሆኑን ዋቢ አድርገው የዕድሜያቸውን ግምት ለአንባቢ ይተውታል። የውልደት ቀያቸው ጠላና አረቄ የሚሸጥባቸው ትናንሽ ቆሻሻ ቤቶች፣ ሴተኛ አዳሪ ሰካራሞች የሚበዙበት ሰፈር እንደሆነ በሚገባ ተስሏል። ከድህነታቸው ጥልቀትነት የተነሳ ለቤት ኪራይ የሚሆን ገንዘብ እንኳን ይቸግራቸው እንደነበር ደጋግመው ይገልጡልናል። ለምሳሌ በአንድ የክረምት ወቅት የቤት ኪራይ ስላልከፈሉ መቸገራቸው ግድ ያልተሰጠው አከራይ የቤታቸውን ቆርቆሮ በር ገንጥሎ ወስዶባቸው ያን ሌሊት አባት ልጆቹን ከጅብ ለመጠበቅ ቁጭ ብለው ሲያድሩ ልጆች ደግሞ በሚያንጠረጥር ብርድ እንዴት እንደተሰቃዩ የሆሊውድ ፊልም የሚመስል አሰቃቂ ታሪክ ይተርኩልናል። ታዲያ በዚያ ጨቅላ ዕድሜያቸው ሰው ትቶት ለሚሄደው በስባሽ ነገር በሌላው ሰው ላይ ለምን ይህን ያክል ይጨክናል በማለት እንደጠየቁ ያስታውሳሉ። የአባታቸውን ኃይለኝነትና አልፎ አልፎም ተደባዳቢነት ከእናታቸው ጋር አለመስማማታቸውም ቅር ቢያሰኛቸውም በገጾች መካከል ያለው የቤተሰብ ታሪካቸው ግን ለአባታቸው ቀና ሀሳብ እንዳላቸው የሚስል ነው። ገጽ 97። ከዚያም በኋላ የአባታቸውን ሞት ተከትሎ በቤተሰቡ ላይ የደረሰውን መበታተን እጅግ እንደጎዳቸው በግልጽ ይታያል። እሳቸውም ድንገት ከቤተሰቡ ተነጥለው ዘመድ ቤት ማደጋቸው ምቾት ሲሰጣቸውም አይታይም። በዚህ ምክንያት እናታቸውን ደጋግመው ይወቅሳሉ። ለዚህ ሁሉ ምክንያት አድርጌ የምወቅሰው እናታችንን ነው። ደግነት ሳያንሳት በጣም ሩህሩህ ልብ እያላት ታታሪነት ሳይጎላት እንደ ሌሎች እናቶች ልጆቿን ሰብሰብ አድርጋ ጥርሷን ነክሳ አለማሳደጓ በጣም ያሳዝነኛል። ገጽ 76 እና 149። ከአሳዳጊዎቻቸውም ጋር የነበራቸውን ታሪክ ስናነብ ግንኙነታቸው ብዙም የተደላደለ እንዳልነበረና ሳቅ የራቀው ልጅነት እንዳሳለፉ እንረዳለን። ትዳርና የቤተሰብን ሕይወት በተመለከተ ደራሲው ከወይዘሮ ቅድስት ጋር ትዳር መመስረታቸውና በሰርጋቸው ዕለት በተፈጠረ ክስተት ከቤተ ክርስቲያን አገልግሎት መታገዳቸውን በዚያም ሰበብ ከሙሉ ወንጌል ቤተ ክርስቲያን ጋር የነበራቸው እህል ውሃ ለአንዴና ለመጨረሻ ጊዜ እንደተቋረጠ ይነግሩናል። ሆኖም ግን የትዳሩ ዓለም ከባድ ቢሆንም ዘለቅ ነው። በትዳሩ ዓለም ሕይወቴ ብዙ ተምሬበታለሁ። በውስጡ መልካም ነገር እንዳለ ሁሉ አስቸጋሪ ነገሮች አሉበት። ትዳር ደስ ሲለን የምንቆይበት፣ ሲከፋን የምንወጣበት አይደለም በማለት ሾላ በድፍኑ ከመናገራቸው በቀር ዝርዝር ነገሩን አይነግሩንም፣ ማብራሪያም አይሰጡንም። ያም ሆኖ በዚህ ምዕራፍ በሰጡት ርዕስ ጀምሮ የምንረዳው ትዳራቸው በተግዳሮት የተሞላ መሆኑን ብቻ ነው። ገጽ 247 እና 248። በግለ ታሪክ ውስጥ የወላጆች፣ የእህትና የወንድሞች፣ የትዳር አጋርና የልጆች ታሪክ ከባለ ታሪኩ ጋር አብረው መነሳት የሚገባቸው መሰረታዊ ጉዳዮች መሆናቸው እሙን ነው። ደራሲው ግን ይህንን መሰረታዊ ጉዳይ ቸል ብለው ከማለፋቸው ውጪ በአንባቢ ውስጥ አያሌ ጥያቄ ያጭራሉ። ምንም እንኳን ጥቂት ሰዎች ብቻ የሚያውቋቸውን ምስጢራዊ ጉዳዮች አደባባይ ማሳየታቸው እጅግ የሚያስደንቃቸው ቢሆንም በተገቢው ሁኔታ አልዘለቁባቸውም። እንደ እውነቱ ከሆነ ደራሲው የጋብቻ አጋራቸውን ካስተዋወቁን ይልቅ ስለ ባለቤታቸው እናት የነገሩን የበለጠ የማይረሳ ነው። በተጨማሪም ስለ ልጆቻቸው ምንም አላሉም ማለት እስከሚቻል ድረስ ታሪካቸው አልተጻፈልንም። እንዲያውም ስለ ልጆቻቸው ከተረኩልን ይልቅ ስለ ጋብቻ ያስተማሩን ሰፊ ክፍል ይዟል ማለት ይቻላል። እዚህ ላይ የማትገለውን እባብ እርግጠኛ ካልሆንክ አትነካካው የሚለውን ብሂል ማስታወስ አይከፋም። ሶስተኛም የመንፈሳዊ ሕይወትና አገልግሎታቸውን በተመለከተ ስለ መንፈሳዊ ሕይወታቸው ጅማሬ የሚነግሩን ታሪክ እጅግ በጣም መሳጭ ነው። በዚህም ለፊንላንድ ሚስዮናውያን ይልቁንም ለሚስስ ሄልቪ ሄልሜ ያላቸው ስፍራ የተለየ ሆኖ ይታያል። በገጽ 183 ስለ መንፈሳዊ ጥማታቸውና እርካታቸው የገለጡበት መንገድ ከመጽሐፉ አስደናቂ ክፍሎች አንዱ ነው። በዚሁ ትረካቸው ክፍል ከፊንላንዶቹ ጋር እንዴት እንደተለያዩና የሰሯቸውን ስህተቶች ፍንትው አድርገው ያሳዩናል። እጅግ መሳጩ ሌላው የታሪኩ ክፍል ወደ አገልግሎት የመጡበት ይልቁንም ከሙሉ ወንጌል ታሪክ ጋር ተያይዞ ያለው ነው። ደራሲው በዚህ ክፍል መልስ ሊሰጡባቸው ከተጉባቸው አበይት ጉዳዮች መካከል ሙሉ ወንጌል በአራት የዩኒቨርሲቲ ተማሪዎች ነው የተመሰረተችው የሚለው ታሪክ ሐሰት ነው። የመንፈስ ቅዱስ የተለየ ልምምድ ወይም ጴንጤቆስጤነት ጅማሬ አገር በቀል ነው የሚለውም ትክክል አይደለም የሚሉቱ በተለይ የሚጠቀሱ ናቸው። ከዚሁ ጋር ተያይዞ በኢትዮጵያ ውስጥ በአስደናቂ ሁኔታ ለተከሰተው የጴንጤቆስጤ እንቅስቃሴ የሚስዮናውያኑ ተሳትፎ ጉልህ ስፍራ ሊሰጠው ይገባል ሲሉ በጽኑ ይሞግታሉ። ለዚህም ለእርሳቸው ወደ ክርስትና መምጣት አበርክቶ ያላትን የፊንላንድ ሚሽን እና የስዊድን ሚስዮናውያንን ስም ደጋግሞ በዋቢነት ይጠቅሳሉ።
ደግሞም የመንፈስ ቅዱስ እንቅስቃሴና ልምምድም ድንገት የተከሰተ ሳይሆን ጴንጤቆስጤዎቹ ሚስዮናውያን ቀድመው ሲያስተምሩትና ሲለማመዱት የነበረ እንደሆነ ማስረጃ ጠቅሰው ይሞግታሉ፣ ይከራከራሉ። በዚህ እንቅስቃሴ ውስጥ ጉልህ ስፍራ የነበራት የሐዋሳዋ ፊላደልፊያ ቤተ ክርስቲያን ዓመታዊ ኮንፈረንስ እና ኬንያዊውን ፓስተር ቻቻን ሲጠቅሱም ስለ መንፈስ ቅዱስ ሙላት ያወቅነው ኬንያው ቻቻ ገና ወደ ኢትዮጵያ ከመምጣቱ በፊት ነው በማለት እርሳቸው ካላቸው መረዳት አንጻር ታሪኩን ለማቃናት ይጥራሉ። ደራሲው ከዚህ በፊት ስለ ሙሉ ወንጌል አመሰራረት እና በኢትዮጵያ ውስጥ ስለነበረው የመንፈስ ቅዱስ እንቅስቃሴ የተጻፉ አንዳንድ ታሪኮች እጅግ ያሳሰባቸው ይመስላል። ይህንኑ ስጋታቸውን በፓስተር ዶክተር አሰፋ አለሙ አልጠፋ ያለ እሳት በተሰኘ መጽሐፍ ላይ አስተያየት ለመስጠት እድል ባገኙ ጊዜ ከ7 ገጽ በላይ ወስደው ነጥብ በነጥብ አብራርተዋል። ምንም እንኳን ደራሲው ሙሉ ወንጌል በአራት ሰዎች ተጀመረች የሚሉት እነማን እንደሆኑና ዘመኑን ባይነግሩንም በአንዳንድ መጽሐፍ ላይ ለማየት እንደቻልኩት ይህ ዘመን 1957 ዓ.ም. አካባቢ እንደሆነ ይጠቀሳል። ከዚህ መጽሐፍ ታሪክ አንጻር ስናየው ደግሞ ዘመኑ የመርካቶ ህብረት ከፊንላንድ ሚሽነሪዎቹ ተለይቶ በራሱ ለመቆም የሚታትርበት ሆኖ ይገኛል። እንደዚህ መጽሐፍ ጸሐፊ የታሪክ እውቀትና የአይን እማኝነት የሙሉ ወንጌል ቤተ ክርስቲያን አመሰራረት እውነተኛ ታሪክ ይህንን ይመስላል። በ1957 እና በ1958 መሃል ደራሲውን ጨምሮ ፊንላንድ ሚሽን ቤተ ክርስቲያን የነበሩ ወጣቶች እንዲሁም ከሀረር የመጡ አማኞች መርካቶ መሃል በተከራዩት ቤት ውስጥ አብረው እየኖሩ ጌታን በአንድነት ያመልኩ ጀመር። ገጽ 269። ከአምልኮ በተጨማሪ በዚያች ቤት ለበሽተኞችና በአጋንንት ለተያዙ ሰዎች ይጸልዩ ነበር። በዚህ ምክንያት በአጭር ጊዜ ውስጥ ቤቱ ጠበባቸው። ከዚያም አራት ኪሎ አካባቢ እንደነርሱ ቤት ተከራይተው ከሚያመልኩ ወጣቶች ጋር ከበደ ወልደ ማርያም በተባለ የጋራ ወዳጃቸው በኩል ተገናኙ። ሆኖም ሁለቱ ህብረቶች በተገናኙበት ወቅት አንዳቸው ሙሉ ወንጌል እንዳልነበሩና አገር በቀልም እንዳልሆነ ያስረዳሉ። ከዚያም የተለያየ ህብረት ከሚኖረን ለምን አንድ ህብረት አይኖረንም ሲሉ አብረው ለማገልገል ስለተስማሙ በየሳምንቱ እሁድ ከሰዓት በመገናኘት መወያየት እንደጀመሩ ይነግሩናል። በወቅቱ ከሚወያዩባቸው ርዕሰ ጉዳዮች መካከል የጋራ ስም ይኑረን የሚለው ጉዳይ አንዱ ነበር። እናም በዘመኑ በውጭ ሀገር እየታተሙ እጃቸው ይደርሱ ከነበሩ መጽሔቶች አንዱ Full Gospel Businessmen Association የተሰኘውን ርዕስ ወደ አማርኛ ተርጉመው ለቤተ ክርስቲያናቸው ሙሉ ወንጌል የሚል ስም እንዳወጡም ይነግሩናል። እሳቸው የሚያውቁትና የታሪኩም አካል የሆኑበት የቤተ ክርስቲያኒቷ ሰባት የመጀመሪያ መሪዎች የተመረጡትም ከዚህ በኋላ ሲሆን መሪዎቹም ከአራት ኪሎ ህብረት ከበደ ወልደ ማርያም እና ፊልጶስ ኬሜሬ፣ ከመርካቶ ደግሞ አሰፋ አለሙ፣ ፋንታሁን ገብሬ፣ ቤተ መንግስቱ፣ ዘለቀ አለሙና መለሰ ወጉ እንደሆነ አስረግጠው ያስረዳሉ። ሙሉ ወንጌል የመንፈስ ቅዱስ እንቅስቃሴ ጀማሪ እንደሆነች የሚነገረው ታሪክ ከእውነት የራቀ እንደሆነ ሲሞግትም ሙሉ ወንጌል በራሷ ብቅ አላለችም፣ የመንፈስ ቅዱስ ውጤት እንጂ የመንፈስ ቅዱስ እንቅስቃሴ ጀማሪ አይደለችም ይሉና የመንፈስ ቅዱስ ጀማሪ ከሆነች ልምምዱን ከየት አገኘችው ሲሉ ይጠይቃሉ። ገጽ 257። ደራሲው እንደተዛባ ባሰቡት ታሪክ ጽኑ ቁጣና ቁጭት እንደተሰማቸው ለመረዳት ከባድ አይደለም። ያም ሆኖ የጻፍኩት ታሪክ ከሰው የሰማሁት ሳይሆን ከታሪክ ሰሪዎቹ አንዱ በመሆኔ እውነተኛውን ታሪክ ለማሳየት ነው በማለት እሳቸው የአይን ምስክር ብቻ ሳይሆን የታሪክ ባለቤት እንደሆኑ አበክረው ከመናገር ወደኋላ አላሉ። በተጨማሪም ስለ ሙሉ ወንጌል አመሰራረትም ሆነ ስለ መንፈስ ቅዱስ እንቅስቃሴ ከተጻፉ መጽሐፍት በእሳቸው ዘንድ ታማኝ ሆኖ የተገኘው በዶክተር ፓስተር አሰፋ አለሙ የተጻፈው መጽሐፍ እንደሆነ በመጥቀስ አንባቢዎቻቸው አልጠፋ ያለ እሳትን እንዲያነቡ ደጋግመው ይጋብዛሉ። ደራሲው ሙሉ ወንጌል በአራት ዩኒቨርሲቲ ተማሪዎች ተመሰረተች የሚለውን ታሪክ አጥብቀው መቃወም ብቻ ሳይሆን የቤተ ክርስቲያኒቱ ምስረታና የመሪዎቹ ምርጫ በተያያዘ ታሪክ እንዳለው፣ ደግመዋለሁ፣ የቤተ ክርስቲያኒቷ ምስረታና የመሪዎቹ ምርጫ የተያያዘ ታሪክ እንዳለው ርቱዕ የሚሉትን የታሪክ ማስረጃ እንዲህ አቅርበዋል። ገጽ 273። ከዚህ በኋላ ነው ሙሉ ወንጌል የተፈጠረችው። ከዚህ በፊት ሙሉ ወንጌል አልነበረችም። ትክክለኛው ታሪካችን ይህንን ይመስላል። ሙሉ ወንጌል በአራት የዩኒቨርሲቲ ተማሪዎች ተመሰረተች ማለት ትክክለኛ ታሪክ አይደለም። ከነዚህ አራት ተማሪዎች ይህንን ቤተ ክርስቲያን ሲመሩ ከመጀመሪያ ጀምሮ የነበርን ሰዎች አይተናቸው አናውቅም። የሙሉ ወንጌል ታሪክ የተበላሸበት ዋናው ምክንያት መርካቶ ያለው ህብረት የጀመርነው ሰዎች አብዛኞቻችን ትምህርት ፍለጋ ወደ ውጭ ሀገር የተሰደድንበት ዘመን ቤተ ክርስቲያኒቷ 25ኛውን ዓመት ስታከብር ተዘጋጅቶ በወጣ መጽሔት ላይ አንዳንድ ወንድሞች እኛን ሳያማክሩና ሳይጠይቁን ሙሉ ወንጌል በአራት የዩኒቨርሲቲ ተማሪዎች ተጀመረች ብለው በመጽሐፋቸው ነው። ለመሪነት ከተመረጡ ሰባት ሰዎች መሃል ከአራት ኪሎ ዩኒቨርሲቲ ተማሪዎች መካከል ፊልጶስ ኬሜሬ ብቻ ነው። ከዚያ በኋላ ሁሉም እየተነሱ የመጀመሪያውን ታሪክ እየጠቀሱ እውነትነት የሌለውን ታሪክ መጻፍ ጀመሩ።
ሲሉ ቁጭታቸውን ይገልጣሉ። ዶክተር ፓስተር አሰፋ አለሙ በጻፉት አልጠፋ ያለ እሳት በተሰኘ መጽሐፋቸውም ይህንን ታሪክ ከብዙ ማስረጃ ጋር በዝርዝር ያቀርባሉ። በነገራችን ላይ ዶክተር ፓስተር አሰፋ ባልጠፋ ያለ እሳት ከገጽ 155 እስከ 172 ላይ ስለ ሙሉ ወንጌል አጀማመር እንዲሁም ከገጽ 352 እስከ 373 ታሪክ እንዳይዛባ በሚል ርዕስ ኢትዮጵያ ውስጥ ስለነበረው የመንፈስ ቅዱስ እንቅስቃሴ እጅግ አስፈላጊ ያሉትን ታሪክ አኑረውልን ነው ያለፉት። አራት፣ ከኢትዮጵያ ውጭ ያለው አገልግሎታቸውን ታሪክ በተመለከተ ደራሲው የኢትዮጵያውያን የወንጌል አገልግሎት በሚል ያቋቋሙት ተቋም አገልግሎታቸው በዓለም ዙሪያ እንዲዳረስ ከፍተኛ አስተዋጽኦ አድርጓል። እንደ ዛሬው የስደተኞች ኑሮ መልክ ባልያዘበት ዘመን በበርካታ ሀገራት የነበራቸው ተደራሽነት ለብዙዎች መጽናናት እንዲሆን አስችሏቸዋል። በተለይም የጽሑፍና የኦዲዮ አገልግሎታቸው እጅግ ጎልተው ይታያሉ። በነገራችን ላይ አገልግሎቱ በዓለም ዙሪያ ባሉ ወንጌላውያን አማኞች ዘንድ ምን ያህል ተደራሽ መሆን እንደቻለ እኔና ከእኔ ጋር ያሉ ወገኖች ምስክር ነን። ሰሞኑን የዛሬ 30 ዓመት በኦርቶዶክስ ቤተ ክርስቲያን ሰዋስው ብርሃን የነገረ መለኮት ኮሌጅ ሳሉ የወንጌል እውነት ከተቀበሉ መነኮሳት መካከል አንዱ የሆኑትን አባ ዮሐንስን አግኝቼ የማውራት እድል ገጥሞኝ ነበር። እሳቸውም ስለ ዶክተር መለሰ ወጉና አገልግሎታቸው የመሰከሩልኝ እጅግ አስደናቂ ነገር ነው። ከዚህም ሌላ በ1980ዎቹ መጨረሻ ሁሉን ይወቅ፣ አንድ እረኛ አንድ መንጋና ለምን አልሰለምኩም የሚሉ ሶስት ገናና መጽሐፍትን የጻፉት ቀደሰ አለማየሁ ሞገስም በመጽሐፋቸው በዋቢ መጽሐፍት መዘርዝር ውስጥ የዶክተር መለሰ ወጉን መጽሐፍ መጥቀሳቸው በራሱ ደራሲው ከወንጌላውያኑ ቅጥር ያለፈ ተጽዕኖ እንደነበራቸው የሚያሳይ ነው። ደራሲው ያለፈ ዘመን ስራዎቻቸውን በሚስብ መልኩ ደርድረው ለእይታ አቅርበዋል። እንደ እውነቱ እነዚህ ስራዎቻቸው ብቻቸውን ግለ ታሪክ የመሆን አቅም ያላቸው ናቸው። ከስራዎቻቸው መካከል ከ400 በላይ የኦዲዮ ካሴቶች፣ ከ160 በላይ የህይወት መስታወት የተሰኙ ቡክሌቶች፣ አራት የመጽሐፍ ቅዱስ ማጥኛዎች፣ 30 የመሪዎች ማሰልጠኛ ቡክሌቶች፣ 27 መጽሐፍትና በምድር ዙሪያ ተደራሽ የሆነው የሬዲዮ ፕሮግራማቸው እንዲሁም ዓለም አቀፍ ሐዋርያዊ ጉዞዎቻቸውን መጥቀስ ይበቃል። ከገጽ 512 እስከ 542 ያለውን መመልከት ይቻላል። ደግሞ በአንድ ስፍራ አዘጋጅቼ የማወጣቸው መጽሐፍት ሁሉ የተዘጋጁት እያንዳንዳቸው የራሳቸው ምክንያት አላቸው። ዝም ብለው የተጻፉ አይደሉም። በመጀመሪያ እኔን ጸሐፊውን የሚነኩ፣ የሚኮረኩሩ፣ የሚያስተምሩ፣ ጥያቄ የሚመልሱ መሆን አለባቸው በማለት እያንዳንዱ መጽሐፍ የታተመበት የራሱ ገፊ ምክንያት እንዳለው ይጠቁማሉ። ይህንንም የሚሉት ስለ ጋብቻቸው በመጠኑ በተረኩበት ክፍል ነው። ይህም ምን አለ ስለ ሁሉ መጽሐፍቶቻቸው ዝርዝር ታሪኮችን እንዲህ አቅርበውልን ቢሆን ኖሮ ያሰኛል። የመጽሐፉን ቅርጽ በተመለከተ ጥቂት ነገር። የፎንቱ ምጣኔና በመስመሮች መካከል ያለው ክፍተት ለማንበብ ዓይንን የማይጎረብጥ ነው። ጥራት ያላቸው ብዙ ታሪካዊ ፎቶዎችም መካተቱ ይበል የሚያሰኝ ነው። ያም ሆኖ መጽሐፉ ከቅርጽ አንጻር የተወሰኑ ችግሮች እንዳሉበት መካድ አይቻልም። ለምሳሌ በተወሰኑ ቦታዎች ላይ ቃላት መቆራረጥና ወደ ሌላ መስመር መውረድ ያጋጥማል። ይህም ብዙም ያልተለመደ ከመሆኑ አንጻር አንባቢን ያደናቅፋል። በርካታ የቃላት ግድፈት መኖሩም ሊታረም የሚገባው ነገር ነበር። አንዳንድ ፎቶግራፎች የግርጌ መግለጫ ጽሑፍ ቢኖራቸው መልካም ይሆን ነበር። ከዚህ በኋላ መጽሐፉ ይሄንን ቢመስል ኖሮ ወይም ይሄ ቢኖረው ኖሮ፣ ይሄ ባይሆን ኖሮ ወይም እንዲህ ቢሆን ኖሮ የተሻለ ይሆን ነበር የምላቸውን ሀሳቦች በዝርዝር ለማሳየት እሞክራለሁ። ይህንን ሳደርግ የሕንጸት የመጽሐፍ ክበብ ዓላማ እንደተጠበቀ ሆኖ አንዳንድ ጠንካራ ቃላትን ብጠቀም ለደራሲው ካለኝ ከፍተኛ አክብሮት፣ ለእውነት ካለኝ ታማኝነት፣ ለስነ ጽሑፉ የላቀ መሆን ካለኝ ቅናት የተነሳ መሆኑን አስቀድሜ ለማስገንዘብ እፈልጋለሁ። ምናልባት ርዕሱ ባይጫነው ኖሮ ደራሲው አሁን የሆነውን የሆነ ሲሉ ለመጽሐፉ ርዕስ መስጠታቸው ምናልባት በመጽሐፉ ይዘት ላይ የራሱ የሆነ ጫና አሳድሮ ይሆናል የሚል ስጋት አለኝ። ይህንንም የምለው መጽሐፉ በአብዛኛው በደራሲው ግለ ታሪክ ላይ ሳይሆን በማብራሪያና በማስረዳት ትግል የተሞላ መሆኑን ስላየው ነው። የቀዳሚ አንባቢያን ቢኖረው ኖሮ። ከግለ ታሪክ አጻጻፍ መሰረታዊ መመሪያዎች አንዱ መጽሐፉ ከመታተሙ በፊት ከሌሎች አካላት ግብረ መልስ የመጠየቅ አስፈላጊነት ነው። ከዚህ አንጻር ይህ ግለ ታሪክ ከመታተሙ አስቀድሞ ሌሎች የታሪክ ባለድርሻ አካላትን ጨምሮ ገለልተኛ አንባቢያን እንዲያዩት ቢደረግ ኖሮ እጅግ የተሻለ ይሆን ነበር የሚል እምነት አለኝ። ቀዳሚ አንባቢያን ስለ መጽሐፉ አስተያየት ከመስጠት ባለፈ መሻሻል የሚገባቸውን ነገሮች በመጠቆም ረገድ ያላቸው አስተዋጽኦ እጅግ ነው።
በዚህ መጽሐፍ ላይ ግን ከዶክተር ተስፋዬ ሮበሌ በስተቀር መጽሐፉን ቀድሞ አንብቦ አስተያየት የሰጠ ሰው የለም። እሱም ቢሆን ስለ መጽሐፉ ቅርጽ ለዚያውም ሞክሼ ቃላትን በተመለከተ እንጂ አጠቃላዩን የመጽሐፉን ይዘት ለማረም ፈቃድ የተሰጠው አይደለም። ይህንኑን እድልም ያገኘው ቢሆን እሱ ራሱ ጠይቆ እንጂ በደራሲው ተነሳሽነት እንዳልሆነም በግልጽ ማየት ይቻላል። ምንም እንኳን ደራሲው ከገጽ 7 እስከ ገጽ 42 ድረስ መጽሐፉን ቀድመው ያልተመለከቱ ለሌሎች ስድስት ሰዎች በሚያውቁኝ ሰዎች እይታ በሚል ርዕስ ስለ ሰብዕናና ማንነታቸው የሚሰማቸውን እንዲጽፉ እድል የሰጡ ቢሆንም ይህ ግን ለመጽሐፉ ያበረከተው አስተዋጽኦ ያን ያክል ግልጽ አይደለም። ለምሳሌ በልጆቼ እይታ የሚለውን ያነበብኩት በአጋጣሚ ዓመታዊ የአባቶች ቀን በሚከበርበት በእኛ ሰኔ 8 ቀን ነበር። በዚያን ቀን በማህበራዊ ሚዲያ በርካታ ልጆች ለአባታቸው ተመሳሳይ አስተያየት ሲሰጡ ሰምቻለሁ፣ ተመልክቻለሁ፣ አንብቤያለሁ። የደራሲው ልጆችም አስተያየት ከዚህ የተለየ አይደለም። በእርግጥ የግለ ታሪክ ጽሑፍ ላይ ልጆች ለአባታቸው የሚያቀርቡት እይታ ከዓመታዊ የካርድ ላይ ማስታወሻ የላቀ ጥልቀትና ስፋት እንዲኖረው ቢጠበቅ የሚያስገርም አይደለም። አርታኢ ቢኖረው ኖሮ። መቼም ቢሆን የራስ ምራቅና የራስ ንግግር እጅግ ይጥማል እንደሚባለው እኔን እዚህ ያለሁትን ሰውዬ ጨምሮ ብዙዎቻችን ለምንናገረውም ሆነ ለምንጽፈው ነገር እጅግ የሚጣፍጥ ሆኖ ሊታየን ስለሚችል የማንም እርዳታ እንደማያስፈልገን ሊሰማን ይችላል። ይሁን እንጂ መጽሐፋችንን ልምድ ያለው አርታኢ ሲያየው ጉልህ ሕጸጾቻችንን ነቅሶ በማውጣት ረገድ ብዙ የደከምንለት ስራ የተሻለ ሆኖ እንዲወጣ በማገዝ ያለው አስተዋጽኦ ብዙ ነው። ይህም መጽሐፍ በአርታኢ እጅ ላይ አልፎ ቢሆን ኖሮ ምን ያህል የላቀ ስራ ይሆን እንደነበር መገመት ቀላል ነው። በዚያ ላይ ደራሲው ካለባቸው የስራ ጫና አንጻር አርታኢው ብዙ ነገሮችን ሊያቃልልላቸው ከመቻሉም በላይ ምናልባት ቀጥሎ የምነቅሳቸውን ሕጸጾች ፈጽሞ ላይኖሩ ወይንም ሊወገዱ ይችሉ ነበሩ ብዬ አስባለሁ። ብዙ ስብከትና ማብራሪያ ባይኖረው ኖሮ። ደራሲው በእያንዳንዱ ገጾች መሃል አንባቢ ወይም ሌላ ሰው ምን እንደሚያስብ ስጋት የገባቸው ይመስላሉ። በዚህ ምክንያት ብዙ ስብከት ለመስጠት የተገደዱ ይመስላሉ። ይህም ምናልባት ደራሲው ሰባኪና አስተማሪ በመሆናቸው የግለ ታሪክ ጸሐፊነታቸውን ተጭኖት ሊሆን ይችላል። ስለ ግለ ታሪክ አጻጻፍ በጽሁፍህ አሳይ እንጂ አትናገር የሚል መርህ አለ። ይህም መርህ ርዕሰ ጉዳዩን በማሳየት አንባቢ የራሱ ብያኔ እንዲሰጥ ስለማድረግ የተነገረ ይመስላል። ከዚህ አንጻር ግለ ታሪክ ጸሐፊ ሊያሳስበው የሚገባው እውነተኛ ታሪክ ስለ መጽሐፉ በመሆኑ የጻፈው ታሪክ እውነተኛ ስለመሆኑ ማስረዳት አይጠበቅበትም። በዚህ መጽሐፍ ግን አንባቢው አንብቦ የራሱን ብያኔ መስጠት በሚገባው ብዙ ታሪኮች መሃል ደራሲው ጣልቃ እየገቡ ለማሳመን ጥረት ሲያደርጉ ይታያል። እናም በአንዳንድ ንባቦች ምን ነው ይሄንን ፍርዱንና ብያኔውን ለአንባቢ ቢተዉት ኖሮ ብዬ ተመኝቻለሁ። ደራሲው ስለ ድካማቸው በተናገሩበት ክፍልም ድካማቸው ከምን የመነጨ እንደሆነ ለማስረዳት የሞከሩበት እንጂ ድካማቸውን የተናዘዙበት መስሎ አይታየም። ይህም ስለ ድካማቸውና ስለ ብርታታቸው በተናገሩበት ምዕራፍ ያለው ልዩነት እና ድንበር ደብዛዛ አድርጎታል። አንዳንድ ነገሮች ባይደጋገሙ ኖሮ። በዚህ መጽሐፍ የተደጋገሙ ሀሳቦች በጣም ብዙ ከመሆናቸውም በላይ ለቁጥር ይታክታሉ። እንዲያው ለምሳሌ ከገጽ 41 እስከ ገጽ 56 ባሉት 15 ገጾች ብቻ መጽሐፉን ለምን እንደጻፉት 10 ጊዜ ደጋግመው ነግረውናል። ይህም የሀሳብ መደጋገም መጽሐፉን ያነበቡት ሁሉ የሚገነዘቡት ይመስለኛል። የቱንም ያክል ጣፋጭ ታሪክ ቢሆን እንኳን ከልክ በላይ የሚደጋገም ከሆነ የአንባቢ የማንበብ ፍላጎት ሊገታ ስለሚችል ፍራቻ አድሮብኛል። ዘመንና ጊዜ በሚገባ ተጠቅሶ ቢሆን ኖሮ። ሌላው መጽሐፉ በትኩረት ቢሰራበት የሚያሰኘው የጊዜ ቅደም ተከተል ጉዳይ ነው። መጽሐፉ በአብዛኛው ዘመንና ጊዜ ያልተጠቀሰበት፣ አንዳንዴም የጊዜ ቅደም ተከተል መዛባት የሚታይበት ነው። እንዲያውም አንዳንዴ የኢትዮጵያውያንና የአውሮፓውያን የዘመን አቆጣጠር ሲጣረስም ይታያል። በጋራ ለተሰሩ ጥፋቶች የጋራ ኃላፊነትን መውሰድ ተችሎ ቢሆን ኖሮ። ደራሲው አንዳንድ ጥፋቶችን በጋራ ኃላፊነቱን ከመውሰድ ይልቅ ራሳቸውን የሚከላከሉ መስለው ይታያሉ። ለምሳሌ የዶክተር ቤተን እግድ አስመልክተው ሲናገሩ በበኩሌ ያልተገኘሁት በተከሰሱበት ምክንያት አመኜበት ሳይሆን ልጅ በመሆኔ የራሴ አቋም ስላልነበረኝ ብቻ ነበር ይላሉ። ገጽ 286። እንዲህ አይነት ሌሎች ተመሳሳይ መከላከሎችን በተደጋጋሚ አይቻለሁ። ከበድ ያሉ አሉታዊ ንግግሮች ባይኖሩ ኖሮ።
ደራሲው ስለ አንዳንድ ሰዎች የሚሰማቸውን ስሜት ያንጸባረቁበት መንገድ ትንሽ የሚጎረብጥ ነው። ለምሳሌ ከእናቴም ሆነ ከእህቶቼ ጋር ያለን መስተሳሰር በማደርግላቸው ላይ ብቻ የተመሰረተ ነው። እህቶቼና ወንድሞቼ የጠየቁትን ነገር ካልሰጠዋቸው ወንድምነትና እህትነታቸው ወዲያው ይፈርሳል። በስጋ ወንድማቸው በመሆኔ ብቻ አይፈልጉኝም። ገጽ 149 የሚሉ ትረካዎች ሻካራውን ቤተሰባዊ ግንኙነት የሚያሳዩ ብቻ ሆነው አይታዩም። ሌላም ደግሞ አለ። በተደጋጋሚ ሰዎች ሊጎዱኝ ያስቡ የሚለው ቃላት መጠቀማቸው ለአንባቢ ምቾት የሚሰጥ አይመስልም። ከመጠን በላይ ራሳቸውን ባይከላከሉ ኖሮ ደራሲው በግላቸው በቤተሰባቸው ሆነ በቤተ ክርስቲያን ታሪክ ውስጥ ባላቸው ሚና ምናልባት ራሳቸውን አጥብቀው የተከላከሉባቸው ክፍሎችን ለዘብ ቢያደርጓቸው ኖሮ መልካም ነበር። ለአብነት ያክል አንዱን ብቻ ልጥቀስ። ለምሳሌ አንድ ቀን አሳዳጊዎቻቸው የሆኑት ወይዘሮ ወሰኔ ልክ እንደሳቸው የሚያሳድጉት ልጅ ሙቶ ደራሲው ቀብር ከመሄድ ይልቅ ትምህርት ቤት መሄዱን ተከትሎ የደረሰባቸውን ቅጣት አስመልክተው ሲያብራሩ ስለ ቅጣቱ ክፋት እንጂ ያጠፉት ጥፋት ብዙም ያሳሰባቸው ሳይመስላቸው ራሳቸውን ለመከላከል የሞከሩበት መንገድ አሳማኝ አይመስልም። እንደ እውነቱ ግን ይህ ጉዳይ እንኳን ያኔ ዛሬም እንኳን ለክርክር የሚቀርብ ጉዳይ አይደለም። ገጽ 155። የተጋነነ እርግጠኝነት ባይኖር ኖሮ አንዳንድ አንቀጾች እውን በሰው ልብ ውስጥ ስላለው ነገር ይህን ያክል እርግጠኛ ሆኖ መናገር የሚችል ሰው አለ እንዴ የሚያሰኙ ናቸው። አገልግሎቱን ጀምሬ ስፍጨረጨር ተስፋ ቆርጦ ይወጣ ይሆናል በማለት ዳር ቆመው ይመለከቱኝ ነበር። ይሁን እንጂ እንደጠበቁት ሆኜ አልተገኘሁም የሚለውን አንቀጽ ይመለከቷል። ገጽ 258። ከዚህ በፊት አንድም ኢትዮጵያዊ በመንፈስ ቅዱስ ተሞልቶ በቋንቋ የተናገረ አማኝ ስላልነበረ ይህ ስጦታ ለፈረንጆች ብቻ የሚሰጥ ይሆናል በማለት ተስፋ ወደ መቁረጡ ደረጃ የደረስንበት ጊዜ ነበር የሚለው ሐረግ በምን እርግጠኛ ሆኑ የሚል ጥያቄ ያስከትላል። ደግሞም ማንኛውም ሰው የሚወለድበትን ስፍራ የመምረጥ እድል ቢሰጠው መርካቶን የሚመርጥ ሰው ይኖራል ብዬ አላምንም። ገጽ 81 የሚለውም ትንሽ እርግጠኝነት ይበዛበታል። ሌላም አለ። በአሁኑ ዘመን ክርስቲያን የሆነ ሰባኪ፣ አስተማሪ፣ የቤተ ክርስቲያን መሪ አይሰርቅም፣ አያታልልም፣ አያጭበረብርም ብሎ ማሰብ ትልቅ ስህተት ነው። ገጽ 95 የሚለውም ቢሆን አንባቢን በተለይም አገልጋይ የሆኑትን እጅግ ሲበዛ የሚያሳቅቅ ነው። ይህንን እኔ ልጥቀስ እንጂ እንደዚህ አይነት ጅምላ ፍረጃና እርግጠኝነት በአያሌ ገጾች ላይ ይነበባሉ። ስለ ሌሎች ባለታሪኮች ሚዛናዊ በሆነ መረጃ ቀርቦ ቢሆን ኖሮ ስለ አንዳንድ ከሙሉ ወንጌል ስለለቀቁ ቀደምት መሪዎች ሲጽፉ ለምሳሌ የዶክተር ቤተ መንግስቱ በሚገባ ተብራርቶ የተቀመጠ ቢሆንም የዶክተር አሰፋ ግን ቁንጽል ሆኖ ይታያል። በአንጻሩ ዶክተር አሰፋ በጻፉት መጽሐፍ ስለ ዶክተር መለሰ ከሌሎች በተለየ የተብራራ ታሪክ አቅርበዋል። ደራሲው ከዶክተር አሰፋ ጋር ካላቸው የጠበቀ ቅርበት አንጻር ከቤተ ክርስቲያኒቷ ለምን እንደለቀቁ ባያውቁ እንኳን በቂ ጥናትና ምርምር ቢያደርጉ ኖሮ ጠቃሚ ታሪክ ሊያኖሩልን ይችሉ ነበር ብዬ አስባለሁ። ገጽ 292። ሌላ ቃል በቃል በሌላ ቃል ስያሜ መጠቀም ቢቻል ኖሮ በመጽሐፉ ላይ የመንፈስ ቅዱስ እንቅስቃሴ ጀማሪ የሚል በተደጋጋሚ ይነበባል። ገጽ 260 ማየት ይቻላል። የቃሉ አጠቃቀም ሲጀምር ይህ ቃል በራሱ ትክክል ነው ወይ የሚል ጥያቄ የሚያስነሳ ነው። አንዳቸው በሌላቸው ጫማ ሆነው መመልከት ቢችሉ ኖሮ መቼም የመንፈስ ቅዱስ እንቅስቃሴ፣ የሙሉ ወንጌል ጅማሬ ባለቤትነት፣ ስያሜን እና የመሳሰሉ የተለያዩ ታሪክ ጸሐፊዎች የራስ የማድረግ ከፍተኛ ጥረት እንዳለ ይታወቃል። ነገር ግን አንዳቸው በሌላቸው ጫማ ውስጥ ሆነው ነገሩን ከመሰረቱ ለመረዳት ጥረት ለማድረግ ሲሞክሩ ደግሞ እምብዛም አይታይም። በዚህ መጽሐፍ ውስጥ ተመሳሳይ ታሪክ ይታያል። በመጽሐፍ ውስጥ የፊንላንድ ሚሽን ቤተ ክርስቲያንና የመርካቶው የኢትዮጵያውያን እንቅስቃሴ ጎልቶ ቢታይም የሌሎቹ ግን ደብዛዛ ነው። ለዚህም ሩቅ ሳይኬድ እንደ ፓስተር አሰፋ፣ ፓስተር ዘለቀ እና ዶክተር ቤተ የነበሩበትን የሀረሩን እንቅስቃሴ መጥቀስ ይቻላል። ምንም እንኳን በሐዋሳዋ የፊላደልፊያ ቤተ ክርስቲያን በኩል የመጣው የአንድ ኬንያዊ ታሪክ በመጠኑ የተጠቀሰ ቢሆንም እሱም ቢሆን ስለ መንፈስ ቅዱስ ያወቅነውና የተለማመድነው ኬንያዊ ቻቻ ወደ ኢትዮጵያ ሳይመጣ ነው የሚለውን ለማስታወቅ ብቻ የተጠቀሰ ነው የሚመስለው። ገጽ 259። ተጨማሪ ዋቢ መጽሐፍ ተጠቅሰው ቢሆን ኖሮ ምንም እንኳ ግለ ታሪክ ብዙ ዋቢ መጽሐፍት መጠቀም የማያስፈልገው መስሎ ቢታይም እንደዚህ ድልብ የታሪክ ክስተት የያዘ መጽሐፍ ግን ብዙ ምርምርና ጥናት እንደሚያስፈልግ ግልጥ ነው። ከዚህ አንጻር ደራሲው ሌሎች የጻፏቸውን መጽሐፍት ዋቢ አድርገው በሚታይ መልኩ፣ እደግመዋለሁ፣ በሚታይ መልኩ ተጠቅመው ቢሆን ኖሮ አንዳንድ የታሪክ ግድፈቶችንና ዝንፈቶችን ለማረም እድል ከመፍጠር ረገድ ያለው አስተዋጽኦ የላቀ ይሆን ነበር። ለመሆኑ የመንፈስ ቅዱስ እንቅስቃሴን በተመለከተ የተጻፉ ትክክል ያልሆኑ ጽሑፎች የሚገኙት የት ነው? ጸሐፊውስ ማን ነው? የመጽሐፉ ወይም የመጽሔቱ ርዕስ ምንድን ነው? ማን ያሳተመው? ለሚሉና ለመሳሰሉ ጥያቄዎች ከመጽሐፉ ውስጥ መልስ ማግኘት ፈጽሞ አይቻልም። ለምሳሌ ቀጥሎ ያለውን የመጽሐፉ የሙግት ማዕከል የሆነውን ጽሑፍ ብቻ እንመልከት። በማወቅም ሆነ ባለማወቅ የሙሉ ወንጌል ታሪክ የጻፈ ሰው ሙሉ ወንጌል በአራት ተማሪዎች ተጀመረች ብሎ ጽፎ ነበር። ይህ ብቻ ሳይሆን ይሰባሰቡባት የነበሩባት የመጀመሪያ ቤት ፎቶግራፍ ለጥፎ ነበር። ያቺ የመጀመሪያ ሙሉ ወንጌል አይደለችም። ከዚህ ጽሑፍ በኋላ ሁሉም እየተነሳ ሙሉ ወንጌል በአራት ተማሪዎች ተጀመረች እያለ ይጽፍ ጀመር። ገጽ 256። ትዝብቴን በስሱ። ይህንን የውይይት መነሻ ጽሑፍ በማዘጋጅበት ጊዜ የታሪኩ ዋናው የመጽሐፉ ዋናው ማዕከል የሙሉ ወንጌል ታሪክ በመሆኑ ማለት ነው። የሙሉ ወንጌል አመሰራረትና የመንፈስ ቅዱስ እንቅስቃሴን በተመለከተ የተጻፉ አያሌ መጽሐፍትንና የሚነገሩ በርካታ ታሪኮችን ከታሪኩ ባለቤት ነን ከሚሉ ሰዎች ጭምር ለመመርመር ጥረት አድርጌያለሁ። በዚያ አጋጣሚ ታሪኮቹም ሆነ ትርክቶቹ እርስ በርሳቸው የሚጋጩ እንደሆኑ ለመረዳት ችያለሁ። ሌላው ቀርቶ ቤተ ክርስቲያኒቷ በስሟ ባሳተመቻቸው ሁለት መጽሐፍት፣ በነገራችን ላይ በቦርሳዬ ውስጥ ይዣቸዋለሁ። ሌላው ቀርቶ ቤተ ክርስቲያኒቷ በስሟ የኢትዮጵያ ሙሉ ወንጌል ባሳተመቻቸው ሁለት መጽሐፍት እንኳን የሚስማማ ታሪክ አይገኝም። በዚያ ላይ እስካሁንም ድረስ ክፍተቱን ለመሙላትም ሆነ ስህተቱን ለማረም የተቻለ አይመስለኝም። እጅግ አሳሳቢ ሆኖ ይሄ ጉዳይ ታይቶኛል። የዚህ መጽሐፍም ሆነ ያልጠፋ እሳት ደራሲያን ታሪኩን ለማረም የጮሁት ጩኸት ሰሚ አግኝቷል ለማለት የሚያስችልም አንዳች ምልክትም ለማየት አልቻልኩም። ይህን ለማለት የደፈርኩት በቅርቡ እንኳን ከታተሙና የሙሉ ወንጌል ምስረታ ታሪክን ዳሰው ከሚያልፉ ግለ ታሪኮች ጭምር ሌላኛው ታሪክ ጎልቶ ሲተረክ ስላየው ነው። እናም በሙሉ ወንጌል ምስረታ ይብዛም ይነስም ታሪክ ያላቸው ሰዎች ተነጋግረው እርስ በርስም ተናበው አንዳቸው የሌላቸውን ታሪክ አንዳቸው የሌላቸውን እይታ ዋቢ አድርገው ቢጽፉ እንደኛ መካከለኛ ሆኖ ለሚያነብ ሰው ታሪኩን ከመሰረቱ ለመረዳት እጅግ ጠቃሚ ይሆናል የሚል አስተያየት አለኝ። እዚህ ላይ አንድ የገረመኝን ነገር ላንሳ። ለዚህ መጽሐፍ ዳሰሳ ስል ካነበብኳቸው መጽሐፍት አንዱ በዚህ ዓመት የታተመ የአንድ ታላቅ አባት ግለ ታሪክ ይገኝበታል። እኚህም ሰው በዚህ መጽሐፍ ላይ ስለ ደራሲው አስተያየት ከሰጡ ሰዎች መካከል አንዱ ናቸው። እሳቸውም የሙሉ ወንጌልን አመሰራረት የጻፉት ታሪክ እንደዚህ የሚል ነው። ልጥቀሰው። የቤተ ክርስቲያኒቱ አመሰራረት የሚከተለውን ይመስላል። በ1957 ዓ.ም. ጥቅምት ወር ላይ ቀደም ብለው፣ በነገራችን ላይ ርዕሱ የሙሉ ወንጌል አመሰራረት ታሪክ ነው። ጥቅምት ወር ላይ ቀደም ብለው በተለያዩ የሚስዮናውያን ተቋማት በተመሰረቱና በተለያዩ ወንጌላውያን አብያተ ክርስቲያናት ውስጥ መካነ ኢየሱስን ጨምሮ የእግዚአብሔርን ቃል በመማር ያደጉ አራት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች ተገናኝተው መሰብሰብ ይጀምራሉ ካሉ በኋላ ቀጥለው ደግሞ በዚህ መጽሐፍ ተቀባይነት የሌለውን ግን ደግሞ በሌላው ወገን እጅግ የሚታመንበትን የእነዚህ አራት አከራካሪ ሰዎችን ስም ያስከትላሉ። እኔም ይህን ክፍል ስመረምር የሙሉ ወንጌል ታሪክ ቢበዛ የ60 ዓመት ብቻ ሆኖ ሳለ በርካታ የተማሩ ታሪክን ጨምሮ ምሁራን እያሏት ስለምን ለዚህ የታሪክ ውዝግብ አንዳች መፍትሄ አጣች ብዬ ጠይቄያለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2000 ዓመት ታሪክ እንኳን ይሄን ያክል አወዛጋቢ አይደለም። በጣም ሁለት ሶስት ታሪኮች ናቸው የሚጠቀሱት። በመጨረሻም ስለ መጽሐፉ ፋይዳ፣ አጠቃላይ ፋይዳ ልናገርና ዳሰሳዬን እጨርሳለሁ። ደራሲው በኢትዮጵያ ወንጌላውያን ቤተ ክርስቲያን ውስጥ ጉልህ ስፍራ ያላቸው ከመሆኑ አንጻር መጽሐፉ የራሱ የሆነ የጎላ አስተዋጽኦ እንዳለው አለ የማይባል ሀቅ ነው። የእንደዚህ አይነት ሰዎች ታሪክ የእነሱ ብቻ ሳይሆን የሀገርና የቤተ ክርስቲያን ታሪክ ከመሆኑ አንጻር በመስመሮች መካከል ያለችው እያንዳንዷ ታሪክ እጅግ አስፈላጊ መሆኗም ጥርጣሬ ውስጥ የሚገባ አይደለም። በግል ሕይወታቸው ያለፏቸው ውጣ ውረዶች እና አሁን የደረሱበት ደረጃ አንባቢን የቱንም ያክል ተግዳሮት ቢገጥመኝ እኔም አንድ ቀን ካሰብኩበት መድረስ እችላለሁ በማለት እንዲተጋ የሚያደፋፍር ነው። በአገልግሎት ውስጥ የደረሰባቸው መገፋት፣ መውደቅና መነሳት ሳያግዳቸው ጉዟቸውን በጽናት መሮጣቸው አብነታዊ ምሳሌነታቸውን ያጎለዋል። የአገልግሎታቸው ተደራሽነት እኔም ምነው እንደሳቸው በሆንኩ የሚያስብልና እጅግ የሚያጓጓ ነው።
ከጌታ ጋር ያላቸው ጽኑ ኅብረት፣ የዓላማ ጽናታቸው፣ ለአገልግሎት ያላቸው ትጋት እና ለትውልድ ያላቸው ራርቶት ምሳሌያዊ መሆን የሚችል ነው። ከምንም በላይ በሙሉ ወንጌል ታሪክና በመንፈስ ቅዱስ እንቅስቃሴ አንጻር ያነሷቸው የሙግት ሀሳቦች እጅግ አስፈላጊ ብቻ ሳይሆኑ ወደፊት ለታሪክ ተመራማሪዎች የሚኖረው ፋይዳ እጅግ ብዙ ነው። ምንም እንኳን ታሪኩ እጅግ አከራካሪ ቢሆንም ለፊንላንድና ለስዊድን ሚስዮናውያን የታሪክ ባለቤትነት ድርሻ ያሳዩት ታማኝነትም ድምፅ ለሌላቸው ድምፅ ለመሆን ያላቸውን ተቆርቋሪነት የሚያሳይ ነው። መሪና ተተኪ ከማፍራት አንጻር ያላቸው ስስ ልብ ሌሎችን በእርሳቸው እግር እንዲከተሉ የሚያነሳሳ ብቻ ሳይሆን የአንዳንዶቻችንን ስንፍና የሚኮንን ነው። የቀደሙት አባቶችን ሰብዕና ፍንትው አድርገው ማሳየታቸውም ቀጣዩ ትውልድ ከሁለንተናዊ ማንነታቸው እንዲማር የሚያበረታታ ነው። ለመሆኑ መጽሐፉ ደራሲውን ያህል አለን? ምንም እንኳን በዚህ መጽሐፍ የደራሲው ሕይወትና አገልግሎት በመጠኑ ለመረዳት የቻለን ቢሆንም መጽሐፉ ደራሲውን ያክላል ብሎ ደፍሮ ለመናገር ግን የሚያስችል አይመስለኝም። መጽሐፉ ባለፉት 60 ዓመታት በጽሁፍ ብቻ ሳይሆን በአካል በመገኘት ደራሲው የሰጧቸው አገልግሎቶች እጅግ አስደናቂ ቢሆኑም በዚህ መጽሐፍ ላይ ያየነው ግን እጅግ በጣም ጥቂቱን ብቻ ነው። ደራሲው የደለበ ታሪክ እያላቸው ብዙውን ለምን ቸል ብለው እንዳለፉት ያስቆጫል። ለምሳሌ ባልጠፋ ያለ እሳት ውስጥ፣ አልጠፋ ያለ እሳትንም ደጋግሜ የምጠቅሰው እሳቸው በጣም ደጋግሞ ስለጠቀሱትና አስፈላጊ መጽሐፍ እንደሆነ ስለተረዳው ነው። ለምሳሌ ባልጠፋ እሳት ውስጥ በመንፈስ ቅዱስ እንቅስቃሴ የነበራቸው ሚና ምን ያክል እንደነበረ አንብቤ ተደንቄያለሁ። ይህም ቢቀር እንኳን ከእያንዳንዱ መጽሐፍቶቻቸው ጀርባ ያለው ታሪክ በራሱ የትየለሌ ሆኖ ሳለ የነገሩን ኢምንቱን ብቻ ነው። የትዳር ሕይወታቸውና የልጆቻቸው ታሪክ በግለ ታሪካቸው ሁነኛ ስፍራ ሊኖረው ሲገባ ምንም ያልተባለ ያክል ችላ ብለው አልፈውታል። ምናልባት የመጽሐፉ ገጾች እንዳይበዙ እንዳንል ደግሞ ለማብራሪያዎቹና ለስብከቶቹ የሰጡት ገጾች የተጋነኑ ናቸው። እንዲያም ሆኖ ይህ መጽሐፍ መጻፉ ብቻ በሌሎች መጽሐፍ ሊገኙ የማይችሉ በርካታ አንጡራ ታሪኮችን ማግኘት በመቻላችን ደራሲውን እንኳን ጻፉ ብዬ በማመስገን ትዝብቴን፣ ዳሰሳዬን፣ ትችቴን እዚህ ላይ እቋጫለሁ። አመሰግናለሁ።
አሁን ዶክተር መለሰን ከታላቅ አክብሮት ጋር ወደዚህ እንድትሸኙልኝ እናንተን ጠይቃለሁ።
አሜሪካን ሀገር ይሄንን የሚያጽፉት ሰዎች ያለ ምክንያት አይደለም። መጽሐፉ እንዲሸጥ ነው። እኔ መጽሐፉ ቢሸጥ ባይሸጥ የራሱ ጉዳይ ነው።
የመጀመሪያ ነን በሚል ትግል ውስጥ የተሰሙት ድምጾች የተመሳሳይነት የላቸውም።
ትልቅ ጠባሳ በእርሶ አገልግሎት ላይ የጣለ ነው የመሰለኝ።
የትኛው ነው more የሚያስነቅፈው? ማለት እጮኝነት ገብቶ ሽማግሌ ልኮ ከዛ መተው ነው ወይስ ደግሞ መንገድ ላይ እህታቸውን ጭኖ ማለፍ በመኪና? ይሄ ለእኔ ትንሽ ጥያቄ የሆነብኝ ነገር እና
ለምን እንደሚደበድቧቸው ብዬ ያሰብኩ ደረስኩ ስል ሳይገልጹት ያልፋሉ።
ግን ደግሞ የሌላውን ሰው ድካም መናገር ጥሩ አይደለም ብዬ ማምን ነው። እናንተን ሌላ ነገር ልታምኑ ትችላላችሁ። ስለዚህ rosy ያልሆነውን ነገር፣ ቆንጆ ያልሆነውን ነገር፣ ቆንጆ ያልሆነ ጥሩ ያልሆነበትን ምክንያት ሰውየው ሌላው ወገን ራሱን defend ማድረግ በማይችልበት ሁኔታ መናገሩ ትክክል አይመስለኝም። ወላጆቼንም አልለውጥም እንደሱ እንዳሉ፣ መንደሬንም አልለውጥም፣ መርካቶ ድህነቴንም አልለውጠው። ምክንያቱም ያን ነው እኔን የቀረጸኝ።
በቃ አለቀስኩኝ። ወንድም ፋንታሁን ገብሬ እንዴት በቃ ሰው ባለማወቅ ሰውን እንዴት እንደሚጎዳ በጣም አዘንኩኝ።